በተለይ ሰፊ ጉዳት በተከሰተበት ቶልታ ከተማ የቀበሌ ሕዝብን በማስተባበር ለቤት ግንባታ የሚሆን እንጨት ያቀረቡ የቀበሌ አስተዳዳሪዎች ድርጊቱን አውግዘው መልሶ የማቋቋም ስራውን ለማከናወን እንደሚተጉ ገልጸዋል።
አንድ ላይ ሆነን አብረን በፍቅር ስንኖር ነበረ። ከዚህ በፊት በዘመናችን የማንም ዘመን በዕድሜ ዘመናችን ስንኖር እንዲህ አይነት ነገር ድርጊቱም ደግሞ የእኛ ህዝብ አስበን የሰራነው ስራ አይመስለኝም። አብረን በፍቅር መኖር አሁንም እንፈልጋለን።
ወገን አንድ ወገን ነኝ፣ ቤተሰብ ነኝ ስን 100 ዓመት የኖረ ሰው አሁን ከዚህ ይነሳ ማለት ከኛም ከአሪ ህዝብም አይደለም። ይሄ ስራ ድርጊት የተፈጸመው ሰይጣን ይባላል እንጂ ሁነት ከሰው አንደበት ከሰው እንደ የሚሰራው ስራ አይመስለኝም። አሁን የሚጎለውን ከነሱ ጎን ሆነን ቆመን አሁንም እንሰራለን፣ እንደግፋለን።
ከዚህ በኋላ የሚመጣው ፈተና መልኩም ቀይረ ቢመጣም እኛ የምድራችን ላይ ኃላፊነት ወስደን አንድነት ለመስራት እንፈልጋለን።
ወገን አብረን የኖረን፣ አብረን ያደገን፣ አብረን በልተን እዚህ የደረስን ወገኖቹ ላይ አስጸያፊ ድርጊት ስለተፈጸመ አሁን እኛ የመጣነው ወገኖች ያለበት ቦታ ላይ እንዲኖሩ፣ እኛ ጋር እንደፊቱ አብረን ለመኖር ያለው ንብረት እንጨትም አጓዘን ዛሬ እዚህ ደርሰናል።
የደቡብ አሪ ወረዳ ዋና አስተዳዳሪ አቶ ግዳልቅ አልቅሚ እንደገለጹት ሁሉም ቀበሌያትና ሌሎች መዋቅሮች ለስራው ርብርብ እያደረጉ እንደሚገኙ ተናግረዋል።
ማህበራዊ፣ በኢኮኖሚ አብረን የኖርነው ህዝብ የትም መሄድ የለበትም። ሜዳ አውላላ ሜዳ ላይ ተጠልለው ለበሽታ ለራብ መጋለጥ የለባቸውም። ወደ ሌላ ቦታ ስደት መሄድ የለባቸውም የሚል እጅግ በጣም ተቆርቅረው በየቀበሌው መልሶ ለማቋቋም ስራ ለመስራት እቃ እየሰበሰቡ ነው፣ እንጨት እየሰበሰቡ ነው፣ ገንዘብ እየሰበሰቡ ያሉበት ነው።
ከፌዴራል ጀምሮ በተዋረድ የመንግስት አስፈጻሚ አካላትም ለጉዳዩ ትኩረት መስጠቱን አቶ ግዳልቅ ገልጸዋል።
ከፌዴራል ጀምሮ የፌዴራል መንግስት፣ የክልል መንግስት፣ የዞን መንግስትና ከወረዳ መንግስት እንዲሁም ከቀበሌ ጋር ይህን ህዝብ በማስተባበር በአጭር ጊዜ ውስጥ ይሄ ህዝባችን ተፈናቅሎ ያሉት በአጭር ጊዜ ውስጥ ወደ ቀያቸው እንዲመለስ ከምንም በላይ ሌላ ተግባር ትተን ርብርብ ላይ ነው የምንገኘው። ስለዚህ ከዛሬ ጀምሮ ይሄ ተግባር በአጭር ጊዜ ውስጥ በ15 እና በ20 ቀን ውስጥ ተጠናቆ ህዝባችን ወደ ቦታ እንደምንመልስ እርግጠኛ ሆኜ እናገራለሁ።
የተፈናቀሉ አካላትንም የወረዳው አስተዳዳሪ በህዝቡ ስም አጽናንተው ከቀድሞ ይልቅ በፍቅርና በሰላም የህዝብ ለህዝብ ትስስሩ እንዲጠናከር ይሰራል ብለዋል።
ቀድሞ ከነበረን ፍቅር የበለጠ ፍቅር ተሳስመን ተፈቃቅረን እንደምንኖር በዚህ እንዲጽናኑ አደራን ጭምር ይገልጻለሁ። ከጎናችሁ ነን። ለተፈናቀሉት መልሶ እስከሚቋቋም ድረስ እንጠይቃለን፣ እንደግፋለን፣ እናግዛቸዋለን። የኛ የህዝባችን ስጋዎች ናቸውና ስጋ ከስጋ ስለማይለይ ከምንም በላይ እናግዛለን።